ጠንካራ ህዝባዊ አደረጃጀት በመፍጠር የገጠመንን የህልውና አደጋ ልንመክት ይገባል ሲሉ በምዕራብ ጎንደር ዞን የገንዳ ውሃ ከተማ አስተዳደር ነዋሪዎች ተናገሩ። በተገኘው ድል ሳንዘናጋ የሀገር ህልውናን በተደራጀ አግባብ መመከት ይገባል ብለዋል ነዋሪዎቹ። ቴዎድሮስ ደሴ።
ወያኔ በ27 ዓመት የስልጣን ዘመኑ ኢትዮጵያውያንን በዘር ፖለቲካ ከፋፍሎ ሲያናክስና ሲያባላ ቆይቷል። ታላቋን ትግራይ የመመስረት የቅዠት ህልም የሆነበት፣ እኔ ከሞት ሰርዶ አይብቀል፣ እኔ ያልመራሁት ሀገር ይውደም ይበታተን ብሎ የሰራው ደባ፣ የፈጸመው ግፍ በታሪክ ለልጅ ልጅ የሚተርፍ ክፉ ስራ ሰንዷል። ቢረሳ ቢረሳ የሰሜን እዝን ከጀርባ የወጋ በዓለም ላይ የሌላ አረመናዊ ድርጊት እስከ መቼውም አይረሳም። እናም ይህን ክፉ ጠላት ለመመከት በአንድ ላይ አብረን ተደራጅተን ምንጊዜም ቢሆን አንዘናጋም ሲሉ የገንዳውሃ ከተማ ነዋሪዎች ይናገራሉ። ጦርነቱ እስካልተቋጨ ድረስ ህብረተሰቡ ጠንካራ የሆነ ህዝባዊ አደረጃጀት መፍጠር፣ መሰልጠንና ጠላትን መመከት በሚያስችል አቋም መዘጋጀት እንደሚገባም ነዋሪዎቹ ይናገራሉ።
ስሜ ሰጠኝ ፈቀደ ኃይሌ ይባላለሁ። እኛ TPLF ለ27 ዓመት አሲሮ አማራ በተለያየ ቦታ እንዲወረር፣ እንዲገፋ፣ ግፍና በደል እንዲፈጸምበት አድርጓል። ይህ የሆነው ደግሞ እኛ ቀድመን ባለመንቃታችንና ነገሮችን ቀለል አድርገን መንግስት መፍትሄ ይሰጣቸዋል በሚል እሳቤ ሳንዘጋጅ፣ ሳንደራጅ፣ አንድም ነገር ሳናስበው ተወረናል።
ሰጠኝ ካሴ ይባላለሁ። ቀበሌ 02። TPLF ክብራችን ዝቅ አድርጎታል። ይሄ ባለመንቃታችን ባለመደራጀታችን የመጣ ነገር ነው። ከአሁን በኋላ ግን ይሄ ግን ሊመጣ አይገባም። ብሎም እንደ አማራ ሕዝብ እንደ ኢትዮጵያም ይሄ ነገር ሊሆን አይገባም። መደራጀት አለብን።
ብልህ ከጎረቤቱ ይማራል ካልሆነም ከራሱ እንደሚባለው ለአሸባሪው ቡድኑ ምንጊዜም ቢሆን በር አንከፍትም የሚሉት ነዋሪዎቹ በተገኘው ድል አንዘናጋም፣ ባልተገባ ወሬም አንሸበርም ብለዋል።
በተገኘው ድል መዘናጋት የለብንም። ይህ ድል እኛን ሊያዘናጋና አይገባም። በይበልጥ ሊያጠናክረን ይገባል። የእስካሁኑን ስህተቶቻችንን አርመን አሁንም ቢሆን እንደ አማራ በቂ ህዝብ አለን። በቂ የሰለጠነ ሰው እንዲኖረን መጣር አለብን፣ ማሰልጠን አለብን። ልዩ ኃይላችን፣ ፋኗችን፣ የኋላው ደጀን ህዝባችን በተለያየ ነገር ሰልጥነን ወይም ደግሞ በተለያየ ነገር ተደራጅተን አካባቢያችንና እንደ አማራ የሚመጣብንን የህልውና ጉዳይ መመከት ያስፈልጋል።
በየአይነቱ መደራጀት አለብን። በምን? በልዩ ኃይል፣ በፋኖ፣ በምንሻ እንዲሁም በህብረተሰቡ በትጥቅና በስንቅ ሞራል በመስጠት፣ ተዋጊውን በማደራጀት ከኋላ የተከተልነ አገራችን ካደረሰባት ውርደት ነፃ ማድረግ አለብን። መፍረስ የለብንም። ውጊያ አልቋል ብሎ መቆም የለበትም። ታጥቀን መጠበቅ አለብን ሀገራችን።
ኢትዮጵያን እንደ ቅርጫ ስጋ ለመቀራመት ያሰፈሰፉ የውስጥና የውጭ ጠላት ኃይሎችን ለመመከትና ለመደምሰስም ከጸጥታ ኃይሉ ጎን በመሰለፍ አስፈላጊውን መስዋዕት ለመክፈል ምንጊዜም ዝግጁ መሆናቸውንም ነዋሪዎቹ ገልጸዋል።